የዮሐንስ መልእክት ምዕራፍ 2 በ1954 የተተረጎመው ላይ ኢየሱስ ክርስቶስን ጠበቃ ነው ብሎ የሚለው፣ ጠበቃ ብሎ የሚለው ጠበቃ ማለት ዳኛ አይደለም። ጠበቃና ዳኛን እንኳን ያለዩ ሰዎች ናቸው። ዳኛ ነው የሚፈርደው፣ ጠበቃ ግን አይፈርድም። ጠበቃ መቼ ነው ፈርዶ የሚያውቀው? ጠበቃ ጠበቃ ነው። ጠበቃ ተከራካሪ ነው። ጠበቃ ሊፈረድበት ላለው ሰው ተሟጋች ነው እንጂ ፈራጅ አይደለም። በእነ መምህር የሽርሽር ድርሰት ግን ወይ ደግሞ ትርጓሜ ግን ጠበቃ ፈራጅ ነው ነው ብሎ የሚተረጉሙት። ዳኛንና ጠበቃን መለየት እንኳን ያልቻለ መምህር ነው ወጥቶ ኢየሱስ ክርስቶስ ጠበቃ ነው ብሎ የሚለውን ዳኛ ነው ሊፈርድ ነው ብለው የሚሉት ማለት የፍርድ ቤትን ችሎት እንኳን በቅጡ ያላወቁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ የኔ ተወዳጆች፣ እንደምናላችሁ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ ወንድማችን ያነሳውን ሀሳብ በደንብ እንደሰማችሁ ተስፋ አድርጋለሁ። ቀጥታ ሀሳቡን ወደ መመዘን ከመግባታችን በፊት እስቲ ጥቅሱን አንስተን ለመመልከት እንሞክር። እንግዲህ የተጠቀሰው ጥቅስ አንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ያለ ነው። እኛ ግን በደንብ ጥቅሱ ግልጽ እንዲሆንልን መለስ ብለን የተወሰኑ ጥቅሶችን ወደኋላ ፈቀቅ ብለን ለመጀመር እንሞክር። አንደኛ ዮሐንስ መልእክት ከምዕራፍ 1 ጀምረን ስንመለከተው ዮሐንስ ምን አይነት ነገሮችን ሲያስቀምጥ እንመለከታለን። እግዚአብሔር በብርሃን ያለ ነውና ሰው እናንተም በእርሱ አለን የምትሉ ከሆነ ወይም ደግሞ ከእግዚአብሔር ጋር ህብረት አለን የምትሉ ከሆነ then በብርሃን ተመላለሱ እያለ ሲያስረዳ ሲያስተምር እንመለከተዋለን። Meaning ከኃጢአት ራቁ፣ ኃጢአት ጨለማ ነው። So ከእግዚአብሔር ጋር ህብረት አለን እያላችሁ በጨለማ የምትኖሩ ከሆነ፣ በጨለማ የምትመላለሱ ከሆነ then ይህ ሐሰት ነው፣ ሐሰትን ትናገራላችሁ። ስለዛ ከእግዚአብሔር ጋር ህብረት ቢኖራችሁ እንግዲያውስ እርሱ በብርሃን ይኖራልና በብርሃን ተመላለሱ እያለ ያስተምራል። ስለዛ ከኃጢአት ራቁ ነው። ይህ ማለት ኃጢአት አንሰራ ማለት አይደለም። ኃጢአት ብንሰራ ግን ልንናዘዝ ደግሞ ይገባል፣ ንስሐ ልንገባ ይገባል ነው እና አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ እንዲህ የሚል ቃል አለ። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። በኃጢአታችን ምን ብናደርግ? ብንናዘዝ፣ ንስሐ ብንገባ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይልና ቀጠል አድርጎ ወዴት ነው የሚገባው? ወደ ምዕራፍ 2። በነገራችን ላይ ዮሐንስ መልእክቱን ሲጽፈው እንደዚህ በምዕራፍ ነው አልከፋፈለውም፣ ሰዎች ነው የከፋፈሉት። ስለዛ ይህ በምዕራፍ የመከፋፈል ጉዳይ inspired የሆነ ነገር አይደለም። ዮሐንስ ወጥ ነው የጻፈው እና ሰው ከዚህ ቃል ቀጥሎ የተናገረው ነገር ምንድነው? ዮሐንስ እንዲህ አለ፣ ልጆቼ ሆይ አለ፣ እሺ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ኃጢአትን እንዳታደርጉ፣ ስለዛ ማናችሁም ኃጢአት ማድረግ የለባችሁም ይልና ቀጠል አድርጎ ግን ኃጢአትን ብናደርግ ግን አለ፣ ማንም ኃጢአትን ቢያደርግ፣ ሰው ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ነው። ማንም ኃጢአትን ቢያደርግ፣ ያው ልናደርግ ስለምንችል ከላይም ጀምሮ ኃጢአትን አታደርጉ ብቻ ሳይሆን ሲል የነበረው ኃጢአታችሁን ብታደርጉ ደግሞ ንስሐ ግቡ ስላለ ኃጢአትን ብናደርግ አለ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው በማለት ሲናገር እንመለከተዋለን። So ይህንን ነገር ያዘና ወንድማችን ምን አለ? ጠበቃ ማለት አለ literally ቀጥታ እዚህ ምድር ላይ ካለ የፍርድ ቤት አሰራር ጋር በማገናኘት ማለት ነው። ጠበቃ ፈራጅ ሆኖ አያውቅም። ጠበቃ ዳኛ አይደለም። ጠበቃ ጠበቃ ነው። So የጠበቃው ስራ መከራከር፣ መሟገት ነው። So ጠበቃ ካለ ደግሞ ምን አለ? ዳኛ አለ። So ዳኛው ነው ውሳኔውን የሚያስተላልፈው። ጌታ ኢየሱስ ግን ጠበቃ እንደመሆኑ የእሱ ስራ ምንድን ነው? መከራከር ነው፣ መሟገት ነው። ከዛ በኋላ መልስን ከማን ይጠብቃል? ከዳኛው ይጠብቃል እንጂ ኢየሱስ ራሱ ዳኛ መሆን አይችልም። ዳኛ አይደለም። ጠበቃ ጠበቃ ነው፣ ፍርድ አይሰጥም አለ። እየተናገረ ያለው እንደተመለከታችሁት ኃጢአትን ብናደርግ ነው። ሰው ኃጢአትን የሚያደርግ ሰው ንስሐ መግባት እንዳለበት አስቀድሞ ነግሮናል። ንስሐ ስትገቡ ሄዳችሁ ኃጢአቴን ይቅር በል ስትሉ ወይም ደግሞ anyways ለስርየተ ኃጢአት፣ ለኃጢአት ስርየት ወደ ንስሐ ስትቀርቡ ኃጢአታችሁን ጌታ ኢየሱስ ይቅር ማለት አይችልም ነው እያለን ያለው። የእሱ ስራ መሟገት ነው። እናንተ ኃጢአት ስትሰሩ እና እሱ ምን ያደርጋል? ይሟገታል። ዳኛው ደግሞ ፍርድን ያስተላልፋል። ጠበቃ ደግሞ ጠበቃ ነውና ወይም ደግሞ የዳኝነት ስራ ሊሰራ አይችልምና ፍርድን ሊሰራ ምንድነው ፍርድን ሊሰጥ አይችልምና እሱ ቀጥታ ኃጢአታችሁን ይቅር ማለት አይችልም። የእሱ ስራ መከራከር ብቻ ነው ያለው። ይሄ በነገራችን ላይ በጣም ትልቅ blasphemy ነው፣ ትልቅ ስድብ ነው። ጌታችን ኢየሱስ ራሱ ኃጢአቴን ይቅር ማለት አይችልም። ከዚህ በላይ ምን ስድብ አለ? በጌታ ስም በጣም አርዮሳዊ አስተሳሰብ ነው። በዚህ ይህ አስተሳሰብ ቀጥታ አርዮሳዊ አስተሳሰብ ነው። ከምን አንጻር እንደሆነ ለማየት እንሞክራለን። ግን ይህንን ነገር ሲናገር ወንድማችን በእርሱ ውስጥ ማንን የተመለከትኩት? አይሁዳውያንን ራሳቸውን ማለት ነው። ጌታ ኢየሱስ በምድር ላይ ሳለ የነበሩ አይሁዳውያን አሉ አይደለ? ጸሐፍቱ፣ ፈሪሳውያኑ ምናምን እነሱን ነው ቀጥታ በእንደዚህ አይነት ሰዎች ውስጥ የምንመለከተው። ከምን አንጻር ያላችሁኝ እንደሆነ በማቴዎስ ወንጌል ምዕራፍ 9 ላይ አንድ የምናስታውሰው ታሪክ አለ። ከቁጥር 2 ጀምራችሁ ስታነቡ እንዲህ ይላል። እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። እሺ፣ ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። Meaning ይቅር ተባለችልህ። ያኔ እነሆ ከጻፎች አንዳንዱ በልባቸው ይህስ ይሳደባል አሉ ይላል።
ይህስ ምን ይላል? ይሳደባል። ለምንድን ነው ይህስ ይሳደባል ያሉት በልባቸው? ምክንያቱም የተናገረው ኃጢአት ይቅር ተባለችልን። ይህንን ምክንያት ኃጢአት ይቅር የሚለው ማን ስለሆነ? እግዚአብሔር ስለሆነ ራሱን እግዚአብሔር ያደርጋል እንዲህ እንደማለት ነው። ምን አሉ ጸሐፍቶች? ይህስ ይሳደባል። ለእነርሱ የጌታችን የኢየሱስ ኃጢአትን ይቅር የማለት ስልጣን ወይም ኃጢአትን ይቅር ማለት ይህንን ውሳኔ ማስተላለፍ ነገር ለእነርሱ ስድብ ነው። አሁንም ላይ ላሉ እንግዲህ የዘመናችን አይሁዳውያን፣ የዘመናችን ጸሐፍት፣ የዘመናችንም በለውና ፈሪሳውያን ለእነርሱ ክርስቶስ ኢየሱስ ኃጢአትን ይቅር የማለት ስልጣን አለው፣ እሱ ራሱ ዳኛ ነው ብለን ስንናገር ለእነሱ ስድብ ነው እና በልባቸው ነው ባይዚ ይህ ይሳደባል ብለው ያሰቡት እና ጌታችን ኢየሱስ አምላክ እንደመሆኑ የልባቸውን አውቆ ምን አለ ይላል እዛ ይበር ቁጥር 4 ላይ ማለት ነው። ኢየሱስም ሐሳባቸውን አውቆ አለ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? በምናችሁ? በልባችሁ። ልብና ኩላሊትን እንኳን የሚመረምር ጌታ ነው ኢየሱስ። ስለምን በልባችሁ ክፉ ታስባላችሁ? ምንድነው ክፉ? ጌታችን ኢየሱስ ኃጢአት ይቅር ተባለችልህ አለ። ጸሐፍቶች ግን ይህስ ይሳደባል አሉ። ክርስቶስ ኢየሱስ ኃጢአትን ይቅር እንደሚል የማያምን የሚጠራጠር ሐሳብ ወይም ልብ በራሱ የሚያስበው ክፉ ነው። ይህ ሐሳቡ በራሱ ምንድነው? ክፉ ሐሳብ ነው። ስለዚህ ጌታችን ኢየሱስ ምን አላቸው? ስለምን በልባችሁ ክፉ ታስባላችሁ? አሁን ላይ ያሉትን እንግዲህ አሁን ወንድማችን ሲናገር ያኔ የነበሩ ሰዎች በልባቸው ነው ይህንን ነገር የያዙት ወይም ያሰቡት። አሁን ላይ ያለው ወንድማችን ግን ምላሱን አስረዝሞ በስነ ስርዓት በድፍረት ኢየሱስ አይዳኝም፣ ዳኛ አይደለም፣ ጠበቃ ጠበቃ እንጂ ዳኛ ሊሆን አይችልም፣ ሊፈርድ አይችልም። ስለዚህ ኃጢአትን ይቅር የማለት ስልጣን የለውም ነው በቀጥታ እያለን ያለው። ስለዛ ኃጢአትን ይቅር ሊል አይችልም በማለቱ ራሳቸውን አይሁዳውያንን ይመስላልና ጌታችን ኢየሱስ አሁን እንደነዚህ አይነት ሰዎች ምንድን ነው የሚላቸው? ያኔ በልባቸው ስላሰቡ በልባችሁ ስለምን ክፉ ታስባላችሁ ነው ያላቸው። እነዚህን ደግሞ ስለምን በአንደበታችሁ ክፉ ትናገራላችሁ? ምክንያቱም ይህ ንግግር በራሱ ክፉ ነው፣ blasphemy ነው፣ ስድብ ነው ብለን የተነሳ ነው። ለዚህ ነው ጌታችን ኢየሱስ በራሱ ኃጢአትን ይቅር ማለት አይችልም የሚል ትምህርት purely ከአጋንንት ነው፣ ራሱ ስድብ ነው እንዳልነው ማለት ነው። እና ጌታችን ኢየሱስ እንዲህ አለ፣ ኃጢአት ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ አለ ኃጢአትን ያስተሰርይ ዘንድ ወይም ደግሞ ይቅር ይል ዘንድ ለሰው ልጅ ስልጣን አለው ብሎ ይናገራል። ለማን? ለሰው ልጅ ምን አለው? ስልጣን አለው። ለምኑ? ኃጢአትን ይቅር ይል ዘንድ። ጌታችን ኢየሱስ በራሱ ኃጢአትን ይቅር ይል ዘንድ ስልጣን አለው። ከአባቱ ጋር አንድ ነው brother። ስለዛ አባት ዳኛ ሆኖ ልጅ ግን ዳኛ መሆን አይችልም የሚባል ትምህርት መጽሐፍ ቅዱስ አይደለም። የመጽሐፍ ቅዱስ ስላሴ አልተረዳኸውም ማለት ነው። ገና ከጅምሩ ከመሰረት ላይ ችግር አለ ማለት ነው። ሰው ጌታችን ኢየሱስ ኃጢአትን ይቅር ይል ዘንድ ስልጣን አለው። ግን እዚህ አንድ አስተውለን ልናልፍ የሚገባው ነገር የሰው ልጅ ነው ራሱ ያለው። ስለዚህ ስጋውንም ያመለክታል። አንዳንድ ሰዎች አሁን አይ እናንተ እኮ ሰውነቱን ረሳችሁት ምናምን የሚል ሰው አለ። ምን ማለት ነው? ሰው ስለሆነ ኃጢአትን ይቅር የማለት ስልጣን የለውም የሚል መጽሐፍ ቅዱስ ላይ አንድ ቦታ ተጽፏል? በጌታ አልተጻፈም። ሰውነቱ በራሱ እኮ ከቃል ጋር በተዋሃደ ሰዓት የቃልን ገንዘብ ገንዘቡ አድርጓል። ስለዚህ ኃጢአትን ይቅር ይል ዘንድ ስልጣን አለው። በጣም በግልጽ ነው ጌታችን ኢየሱስ የተናገረው። ስለዚህ በአጭሩ ማለት ነው በአጭሩ የምንናገረው ነገር ምንም አይነት ፍርድ ይፈረድ ከክርስቶስ ውጭ ያለ ፍርድ አይፈረድም። እሺ፣ ይህንን ነገር ልናስተውለው ይገባል። ምንም አይነት አምላካዊ የሆነ ፍርድ ማለት ነው ቢፈረድ ከጌታችን ከኢየሱስ የወጣ እሱ ማለት የእሱ እጅ የሌለበት ከሱ ውጭ የሆነ ምንም አይነት ፍርድ ገና ከጅምሩ ሊፈረድ አይችልም። ጌታችን ኢየሱስ በሌላ ቦታም እንዲህ ብሎ ተናገረ። በዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ ሰዎች ሁሉ አለ አብን እንደሚያከብሩት ወልድን ያከብሩት ዘንድ። ማንን እንደሚያከብሩ? አብን እንደሚያከብሩ። እንግዲህ ለምሳሌ እመቤታችንን ታከብሯታላችሁ አይደል? እናከብራታለን። የምናከብራት ግን የምናከብርበት የራሱ የሆነ ገንዘብ አለ፣ ማለት የራሱ የሆነ ደረጃ አለው። አብ በሚከብርበት ገንዘብ እመቤታችንን ልናከብር አንችልም። መላእክታንን የምናከብርበት ክብር አለ። ቅዱሳን ሰዎችን የምናከብርበት ወይ ማንኛውንም ሰውንም ቢሆን የምናከብርበት ክብር አለ። አብን ደግሞ የምናከብርበት ክብር አለ። እርሱ ልዩ ነው፣ እንደ አምላክነቱ ነው። ጌታችን ኢየሱስንም የምናከብረው አብን እንደምናከብረው ነው። እሺ ሰው ምን አለ ጌታ ኢየሱስ? አብን ሰዎች ሁሉ አብን እንደሚያከብሩ ወልድንም ደግሞ ያከብሩ ዘንድ ፍርድን ሁሉ፣ ምንን? ፍርድን፣ የትኛውን ፍርድ? ሁሉንም ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ወልድን የማያከብር አለ፣ ወልድን የማያከብር የኃጢአትን ይቅር ማለት አይችልም እያለ የማያከብር ማለት ነው። አብን እንኳን አያከብርም አለ። ወልድ የሌለው አብ የለውም ብሎ ደግሞ ሌላ ቦታ እንደሚናገር ስለዚህ ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ስለዚህ ምንም አይነት ፍርድ ሲፈረድ፣ በነገራችን ላይ እንዳልኳችሁ ምንም አይነት ፍርድ ሲተላለፍ ሲሰጥ ጌታ ኢየሱስ የሌለበት ፍርድ በክርስቶስ የለም። ምን አይነት የስድብ ትምህርት ነው? በጣም አጋንንታዊ የሆነ ትምህርት ነው። ሰው ከዚህ አንጻር ልንመለከተው ይገባል። ታዲያ ጠበቃ ለምን ተባለ ክርስቶስ? እሱን እንመልከት። ለምንድነው ጠበቃ የተባለው? በጣም በአጭሩ ክርስቶስ ኢየሱስ ጠበቃ ሲባል ልክ አሁን ወንድማችን እንዳለው literally ዝም ብሎ ምድር ላይ እንዳለ የፍርድ ቤት አሰራር ወስዶ እየተሟገተ እየተከራከረ ከዛ በኋላ ሁሌም እንደው ተሰሚነት እንኳን ቢኖረው ማለት ነው። አሁን አንዳንድ ፕሮቴስታንቶች ምን ሊሉ የሚችሉት አይ ሁሌም እሱ ተሰሚነት አለው ይላሉ። Okay እሺ፣ ተሰሚነት ቢኖረው እንኳን ምን ይጠብቃል? መልስ ይጠብቃል። ዳኛ አይደለም። After all እንደ ወንድማችን አስተምህሮ ዳኛ አይደለም። ዳኛ ካልሆነ ደግሞ ግዴታ የዳኛውን ውሳኔ ይጠብቃል። ምንም እሺ ቢባል እንኳን ውሳኔን ጠባቂ ይሆናል። ልክ እንደ ማንኛዎቹም ሰዎች ማለት ነው። So የሱ ጥብቅና ልክ እንደዚህ በክርክር የሆነ አይደለም። ታዲያ በምንድን ነው ከተባለ በቤዛነት ነው። ምን ማለት ነው በቤዛነት ከተባለ ክርስቶስ ኢየሱስ አንድ ጊዜ ራሱን መስዋዕት አድርጎ አቅርቧል። ራሱን የኃጢአታችን ማስተሰሪያ አድርጎ አቅርቧል። አንዴ ክፍያችንን ሁሉ ከፍሏል። ካሳ ሆኗል። ያ ካሳ ዘላለማዊ ካሳ ነው። ሰው አሁን ላይ ኃጢአትን ሲሰራ እንግዲህ ደም ሳይፈስ ስርየት የለም ይላልና አሁን ላይ ኃጢአትን ስንሰራ ክርስቶስ ድጋሚ መጥቶ ደግሞ ደሙን አያፈስም። አንዴ የሰራው ስራ ዘላለማዊ ስራ ነውና በእርሱ ይፈውሰናል። So ፈውስ የሆነ ነገር፣ መድኃኒት የሆነ ነገር ተቀምጦልናል። መድኃኒትነቱን የሚያሳይ ነው በጌታ ስም እንጂ እየተከራከረ የአማላጅነትን ስራ የሚሰራ ሆኖ አይደለም። የእሱ ጥብቅና በምልጃ አይደለም። ጆርጅ ሃይዶክ የተባለ አንድ biblical scholar አለና ሲናገር ምን ይላል? ይህንን ቦታ ሲተረጉም ክርስቶስ ኢየሱስ ጠበቃ ነው ይላል። So እሱ ጠበቃ ሲሆን በቤዛነት ነው ይላል። ቅዱሳን ግን ጠበቃ ሲሆኑ በምልጃ ነው ይላል። See the difference? ልዩነቱን አያችሁ? ቅዱሳን ጠበቃ ሲባሉ በምልጃ ነው። ጌታችን ኢየሱስ ግን በቤዛነት ነው። So ለዛ እኮ ነው ምን ብለን የተነጋገርነው እንግዲህ ከዚህ በፊትም እንደጠቀስነው ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ አለ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። Period። ምን አይነት ስልጣን ነው በጌታ! ኃጢአት ሁሉን በስልጣኑ ቃል እየደገፈ፣ መጀመሪያ ይህንን ተመልከቱ። በምኑ? በስልጣኑ። በቃ ስልጣን አለው ጌታችን ኢየሱስ። በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ፣ በማን ያነጻ ኃጢአታችንን? በራሱ ኃጢአታችንን አንጽቶ ደግሞ ኃጢአታችንን ይቅር ማለት አይችልም ብሎ መናገር በራሱ ሞቱን ማቃለል እኮ ነው። ይህንን መስዋዕትነትን ቤዛነቱን ማቃለል እኮ ነው። በራሱ አንጽቶ ይል እንደ ኃጢአታችንን እኮ በነገራችን ላይ በራሱ አንጽቶ ነው በሰማያት በግርማው ቀኝ ተቀመጠ የተባልነው። ስለዚህ አሁን ኃጢአትን ስንሰራ ድጋሚ መሞት ሳይጠበቅበት ክርስቶስ ኢየሱስ ማለት ነው አንድ ኃጢአታችንን በራሱ አንጽቷልና ወደ ንስሐ ስንቀርብ፣ በንስሐ ወደ እግዚአብሔር አምላክ ስንቀርብ በሰራው ስራ ከኃጢአታችን እንነጻለን ማለት ነው። ለዛ ነው እዚሁ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ምን ብሎ የመጣው ዮሐንስ በነገራችን ላይ አስቀድሞ የተናገረው ነገር አለ። ምን ብሎ የተናገረው? የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ቅዱስ ጴጥሮስ ሲናገር በመጀመሪያ መልእክቱ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይልና በመገረፉ ቁስል ተፈወሳችሁ። የተፈወስነው በምንድን ነው? በጌታ በእርሱ ቁስል፣ በመገረፉ ቁስል፣ በመገረፉ ቁስል ተፈውሼ በቁስሉ ፈውሶኝ ነቢየ እግዚአብሔር ኢሳይያስም እንደተናገረው ምዕራፍ 53 ላይ በእርሱ ቁስል እኛ ተፈወስን እንዲል በቁስሉ ከፈወሰኝ በኋላ እሱ ኃጢአቴን ይቅር ማለት አይችልም ብዬ እንዴት መናገር ይሆንልኛል? ከዚህ በላይ ምን ስድብ አለ? ይኸው አርዮሳዊ ትምህርት ማለት ይሄ ነው። አርዮሳውያን ምንድን ነው የሚሉ? ኢየሱስ ክርስቶስ የመጀመሪያው የወልድ ፍጡር ነው። ማን ነው? የአብ ፍጡር ነው። ይቅርታ፣ ኢየሱስ ወልድ የመጀመሪያው የአብ ፍጡር ነው። አብ አስቀድሞ እሱን ፈጠረና ሌላውን ዓለም ሁሉ ደግሞ በእርሱ ፈጠረ ይሉናል። ስለዚህ በአርዮሳውያን ዘንድ ወልድ አዎ ክብር አለው። ምን ያህል ክብር የሚለው ግን አጠያያቂ ነው። ምክንያቱም ከአብ እኩል ክብር ሊኖረው ስለማይችል በአርዮሳውያን ዘንድ። So ልክ እንደዛ ነው። አሁንም እንደነዚህ አይነት ሰዎች ውስጥም የምናየው አርዮሳዊ የሆነ ትምህርት፣ አይሁዳዊ የሆነ አስተሳሰብ ነው የምንመለከተው ብዙ ጊዜ፣ ሁሉም ውስጥ ማለት አይደለም። ብዙ ጊዜ ግን እንደዚህ አይነት ነገሮችን ብዙ ሰዎች ውስጥ ልንመለከት እንችላለን። So ከዚህ አንጻር ልንመለከተው ይገባል። ጌታችን ኢየሱስ ጠበቃ ሲባል በቁስሉ ፈውሶኛል፣ ኃጢአቴን በራሱ አንጽቶ፣ ኃጢአታችንን በራሱ አንጽቶ ከፈጸመ በኋላ ነው በሰማያት በግርማው ቀኝ የተቀመጠው። አሁን ኃጢአትን ስሰራ ድጋሚ አይሞትም። በቃ በአብ ዘንድ ያለው ክርስቶስ ኢየሱስ አስቀድሞ ኃጢአቱን በራሱ አንጽቶ ቁጭ ብሏል። የሚያስገርም ነው። በጌታ ስልጣኑን ይዩት። So ጌታ ኢየሱስ ጠበቃ ሲባል ከዚህ አንጻር ነው።
ይህንን እንድትረዱ የትም ሳትሄዱ እዚሁ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ አይደለም፣ ቀጣዩን ጥቅስ ተመልከቱት። በጌታ በጣም ግልጽ የመከራከር ምናምን አይደል ያለው አይደለም። ምንድን ነው የሚለው? አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2 ላይ ከዛው ጋር ዝቅ ሲል ማለት ነው። Okay፣ አያይዘን ከቁጥር 1 ጀምረን እናንብበው። እንዲህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ አለ። ከላይ ጀምሮ ንስሐ እንድንገባ ተናግሮናል። So በንስሐ ማለት ነው። So ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይልና እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችንም ብቻ አይደለም አለ፣ ነገር ግን ለዓለም ሁሉ ኃጢአት እንጂ አለ። ለዓለም ሁሉ ኃጢአት ማስተሰሪያ የሆነው ጌታ ኢየሱስ በምን ላይ ነው? በመስቀል ላይ ነው። ራሱን ምን አድርጎ በማቅረብ ቤዛ አድርጎ ክፍያ አድርጎ። ስለዛ ምንድነው? እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ አሁን ማንም ሰው ኃጢአት ሲሰራ በንስሐ ወደ እግዚአብሔር ሲቀርብ ድጋሚ ክርስቶስ ኢየሱስ መሞት አይጠበቅበትም። ያኔ በቁስሉ የፈወሰን ፈውስ ስላለ እርሱን ያገኛል ነው። በንስሐ ብቻ ወደ እግዚአብሔር ለመቅረብ እንሞክር። ወደ ጌታ ስጋና ደም እንቅረብ እንቁረብ ነው። በቃ ከተመ እንጂ ይሄ መከራከር ጉዳይ ምናምን እሱ ዳኛ መሆን አይችልም። በጌታ ምን ያህል በነገራችን ላይ ትምህርታቸውን በደንብ አድርገን ከዚህ አንጻር ልንመለከተው ይገባል። አንዳንድ ሰዎች አይ አምላክነቱን ካዳችሁ ትሉናላችሁ፣ አይ እንደዛ አይደለም ይላሉ። ይኸው ክደኸዋል። ከዚህ በላይ ምን ታደርጋለህ? እሱ ራሱ ሊፈርድ አይችልም፣ ሊዳኝ አይችልም፣ ዳኛ መሆን አይችልም፣ ኃጢአትን ይቅር ማለት አይችልም እያልክ እና ኃጢአትን ይቅር ማለት አይችልም እያልክ መልሰህ ደግሞ አይ ከአምላክ አላሳነስኩትም ልትል አትችልም ነው በጌታ ስም። ጌታችን ኢየሱስን ኃጢአቴን ይቅር በለው እንኳን ብለህ አትለምንም ማለት ነው። ምክንያቱም እሱ ዳኛ አይደለማ። ጠበቃ እንዴት ብለህ እንደዛ ትለምናለህ? አሁን በአንተ አስተሳሰብ literally ቀጥታ ወስደህ ምድር ላይ ባለው የፍርድ ቤት አሰራር ስለሆነ ያሰብከው እንዴት ብለህ ነው እሱን አሁን ኃጢአቴን ይቅር በለኝ አትለውም? የምትለው ምንድነው? እስቲ ተሟገትልኝ ኃጢአቴ ይቅር እንዲባል ነው። በጌታችን በኢየሱስ ክርስቶስ ቀኝ የተሰቀለውን ወንበዴ ተመልከትና ከእርሱ ተማር። ምን አለው? ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አስበኝ ነው ያለው። በቃ period። ራሱን ማለት ነው። ምን ያህል እንደተገለጠለት ይህ ሰው ተመልከቱ። እና ጌታ ኢየሱስ ምን አለው? እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። እንደዚህ አይነት ባለስልጣን ጌታ ነው የምናመልከው። እና ሰው አርዮሳዊነት ይታይበታል ይህ አስተሳሰብ። ሰው ከዚህ አንጻር ልንመለከተው ይገባል። ክብርና ምስጋና አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።